የኮት ዲቯር ትላንትና 3-0 ማሸነፍ ያው ራሷን ወደ አፍሪካ ዋንጫ ቀድማ መግባቷ እንድታረጋግጥ ለነሱ ያው ረድቷቸዋል። ከምድቡ እንግዲህ ሁለተኛውን ኃላፊ ለመለየት ደግሞ የቀጣዩ ጨዋታ ይጠብቃልና እኛ still አሁንም ቢሆን ከጨዋታው ነጥብ ይዞ መውጣት ይጠበቅብናል። የእነሱ ማሸነፍ ለእኛ እንደ advantage ነው በአንድ በኩል ካየኸው። ግን በየትኛውም ሁኔታ እግር ኳስ ውጤቱን መጨረሻውን እስካላየህ ድረስ እና እንደ advantage ማየት የለብንም። በዛ ላይ ይሄ የ international ውድድር ነው፣ professional ተጫዋቾች ነው የሚይዙት። ስለዚህ just ሁሌም ቢሆን ለማሸነፍ እንደሚጫወቱ ነው የምናየው እንጂ ስላለፍን ብለው ለእኛ ተዘናግተው ይጫወታሉ ብዬ ራሳችንን ማዘናጋት የለብንም። ምቾት ነው ወይንስ ምንድን ነው የሚሰማህ ላልከኝ ግን እኔ ያው game እንዳለን ነው እና ያው ያንን game ለማለፍ በጥንቃቄ መጫወት እንዳለብን ነው የሚሰማኝ። ከዚህ ጨዋታ ያው at least አንድ ነጥብ ይዘን መውጣት እንዳለብን፣ አንድ ነጥብ ወደ ቀጣዩ ወደ አፍሪካ ዋንጫ እንደሚያሳልፈን እናውቃለን። ስለዚህ ለዛ የሚሆን አቀራረብ በጥንቃቄና በትዕግስት መጫወት እንዳለብን ነው የሚሰማኝ። ያንን ለማድረግ ነው ወደ ሜዳ የምንገባው። ለልጆቹ ጋር ያለው ስሜት፣ ሁላችንም ጋር ያለው ስሜት ይህን ጨዋታ በጥሩ ነገር አጠናቀን ለመውጣት ስለሆነ ከጭንቀት እና ከዚህ ከጫና ነፃ በመሆን በአላስፈላጊ ለእነሱ አላስፈላጊ ክብር ሳንሰጥ ጨዋታውን አሸንፈን ወይም አቻ ወጥተን ወደ ቀጣዩ ውጤት ለማለፍ በትዕግስት ለመጫወት ነው ወደ ሜዳ የምንገባው። ይህንን ቡድን ከ2013 ቡድን ጋር ለማነጻጸር በእርግጥ ይከብደኛል። ምክንያቱም ያኛው ለመጀመሪያ ጊዜ ከ31 ዓመት በኋላ ያለፈ ቡድን ነው። ወደዛ ሲያልፉ የነበረው የውድድር format እና ይሄኛው አንድ አይደለም። ያኛውን ሁለት ጨዋታ ተጫውተው ነው እንግዲህ በደርሶ መልስ ባለ ውጤት ወደ አፍሪካ ዋንጫ የተቀላቀለው። ይሄኛው ደግሞ ያው group ውስጥ ገብተህ ደርሶ መልስ ጨዋታ ስድስት ጨዋታ ተጫውተህ ነው የምትገባው። ስለዚህ format ኡ ራሱ ይለያያል። ሁለቱም አንድ አይነት፣ የሚጫወቱበትም የጨዋታ መንገድ አንድ አይነት ነው ብዬ ለመደምደም ትንሽ ይቸግረኛል። ግን detail ሁለቱም ቡድን ለማነጻጸር ዝርዝር ሌሎች ነገሮችን ማየት ያስፈልጋል። በርካታ ጎል ያኛው ቡድን አስቆጥሯል። ምናልባት የምታስታውስ ከሆነ ሱዳን ላይ የመጀመሪያውን 5-3 ነው የተሸነፈው። ከዛ በሜዳው 2-0 አሸንፈን ያለፍነው። ስለዚህ አምስት ጎል ማስቆጠር ችሏል። ምናልባት በዚህኛው እንትን ካየኸው በአጠቃላይ የተቆጠረብን ጎል ዝቅተኛ ነው። አይቮሪ ኮስትን 2-1 team ኡ ሲያሸንፍ አንድ ጎል ነው የተቆጠረብን። በኒጀር 1-0 ውጪ ስንሸነፍ እንደዚሁ አንድ ጎል ተቆጥሮብናል እና በአጠቃላይ የተቆጠረብን ጎል በጣም ዝቅተኛ ነው። ሁለት ጎል ነው የተቆጠረብን። በተቃራኒው ደግሞ ወደ 9 ጎል ገደማ ማስቆጠር ችለናል። ስለዚህ ጎል ማግባት ላይ ትንሽ የተሻለ ነገር ያለው team ነው ብዬ ነው የማስበው። ይሄኛው ጎል ማግባት ጋር ብቻ ሳይሆን ወደ ጎል የምንደርስበትን መንገድ፣ የጨዋታ አቀራረባችንም ራሱን የቻለ የራሱ አይነት color ያለው ቡድን ለመፍጠር እየሞከርን ነው። ግን ያው ያኛው already መስመሩን አልፎ አፍሪካ ዋንጫ ላይ መሳተፍ የቻለ፣ ማለፍ አንችልም የሚለውን ነገር መስበር የቻለ ቡድን ስለሆነ ለነሱ፣ ያንን ነገር ላደረጉት ሰዎች፣ ለአጠቃላይ ለአሰልጣኝ ሰውነት የሚሆን ለቡድኑ አባላት ከፍተኛ ክብር አለኝ። ይሄኛው ደግሞ እንግዲህ በተቻለ መጠን ቅርብ የምንሆንበትን፣ በየጊዜው ለአፍሪካ ዋንጫ ማለፍ የሚያስችል አካሄድ የምንሄድበትን መንገድ እየፈለግን ያለ ነው እና በዛ መስመር ውስጥ ስለሆነ እንደዚህ ከረጅም ጊዜ በኋላ ወደ አፍሪካ ዋንጫ የመመለስን፣ ይሄ አናልፍም የሚለውን እምነት ለመስበር የሚታገል አይነት team ሆኖ ነው ያገኘሁት። ይሄኛው ሁለቱም የራሳቸው የሆነ መንገድ አላቸው። እንግዲህ ልዩነቱ ይሄ ይመስለኛል። ከፈጣሪ ጋር ውስጥ የሚነግረኝ ነገር ወደ ቀጣዩ ዙር እናልፋለን የሚል ስሜት ነው የሚሰማኝ። እንግዲህ እግዚአብሔር ይርዳን።